ሰላም ሰላም፣ እንዴት ናችሁ? ጠፍቼባችሁ ነበር። ወይኔ ዛሬም እኔን በጥራቅ አላችሁ። አይ ጉድ! እሺ ማን እንደዛ የሚለኝ? ወገኖቼ እንግዲህ ያው ረጋ ያለ ወተት ቅቤ ይወጣዋል ይባላል እና በተቻለ መጠን ራሴን control እያደረግኩ ልታገስ ሞክሬያለሁ። ግን አሁንም እዚህ ላይ ወጥቼ ስናገር clear ማድረግ ያለብኝ ነገር ስላለ ነው። እንደ ፋኖ ደጋፊ ምንድን ነው እየተፈጠረ ያለው የሚለውን ነገር ነው። አሁንም እባካችሁ አማራን መጥቀም የምትፈልጉ፣ ስለ አማራ ሕዝብ የምትጨነቁ ካላችሁ፣ ስለ ኢትዮጵያ የምትጨነቁ ካላችሁ አሁንም ሰከን ብላችሁ ነገሮችን ማየት፣ ማስተዋል፣ ወዴት እየተካሄደ ነው፣ ምንድነው እየተፈጠረ ያለው ማለት ነው። ይሄ ነው ትልቁ ነገር። እንግዲህ ብዙ ወሬዎች ይወራሉ። መንግስትም የሰጠው መግለጫ አለ። እኔ መግለጫውን ትክክል ነው ነው የምለው። ምክንያቱም እነ ጀዋር ሲያደርጉት ስህተት ነው፣ አማራ ሲያደርግ ትክክል ነው የሚለው ነገር አይገባኝም። ምንድን ነው ትልቁ ነገር ምንድን ነው? እኔ ተናግሬያለሁ። እውነትን መዋጥ የማትችሉ፣ እውነትን መታገል የማትችሉ፣ በባዶ ሜዳ ሰውን ማጀገን የምትፈልጉ እናንተ ተረጋጉ፣ ተረጋጉ። ለአማራ የሚጠቅመው እውነተኛን ለአማራ በትክክል ሊታገል የሚችልን ሰው ከፍ ስታደርጉት ብቻ ነው። ያንን ሰው ከፍ ስታደርጉ አማራ ያሸንፋል። ዝም ብላችሁ በባዶ ሜዳ በውሸት ዜና የምትከምሩት ነገር መጨረሻው ይሄ ነው የሚመጣው። እውነቴን ነው የምነግራችሁ። አሁን መንግስት ፋኖ ላይ ሊዘምት ነው። ለምንድን ነው የፋኖን ስም ሁል ጊዜ መጠቀሚያ ማድረግ የምትፈልጉት? እስቲ ለእኔ አስረዱኝ። ለምንድን ነው የፋኖ ስም ሁሌ መጠቀሚያ፣ ለራሳችሁ መከለያ? እስከ መቼ? እስከ መቼ? ፋኖ አቋሙ አንድና አንድ ነው። ፋኖ አቋሙ አንድና አንድ ነው። ምንድን ነው? አማራ አይሙት፣ አማራ አይሰደድ፣ በሀገሩ ሙሉ መብቱ ተከብሮ ይኑር። ከዛ በተረፈ ኢትዮጵያ አትፈርስም። በዘር አንቧደንም። ወያኔ በቀደደልን አንሄድም። ኢትዮጵያ ታሸንፋለች። ይሄ ነው አቋሙ። ሌላ ምንም አይነት ዓላማ የለውም። የፈለጋችሁን ትበጠረቁ ትበጠረቁና መጨረሻ ላይ መታችሁ ፋኖ ሊደረግ ነው። No፣ ፋኖን መንግስት በስነ ስርዓት ሰብስቦ ተደራጁ፣ ታጠቁ፣ እኛም እናስታጥቃችኋለን፣ የምትፈልጉት እንረዳችኋለን፣ አይዟችሁ ብሎ ፋኖን ደምድሞ ጨርሷል። ይሄ በየሰፈሩ ከኔ በላይ ጀግና የለም እያለ እንደ ድገላ ድመት ክላሽ ይዞ የሚዞር እሱ እኛ ያገባንም ፋኖ ነው ብለን አንቀበልም። እውነቴን ነው የምነግራችሁ። አይደለም፣ ፋኖ ከሆነ አማራ እየተገደለ ነው ያለው በአሁኑ ሰዓት፣ ሄዶ እዛ ወንዶቹ መሃል መቆም ብቻ ነው። ይሄ ነው እውነታው። ዝም ብሎ በየሜዳ ክላሽ ወጥሮ፣ በየታቦት በየምን ክላሽ ወጥሮ እዩኝ። ኧረ በእናታችሁ ተረጋጉ። ረጋ ማለት ጥሩ ነው። መረጋጋት ጥሩ ነው። መረጋጋት ጥሩ ነው። በፋኖ ስም አይነገድ። ፋኖ እየታገለ ነው። ፋኖ ምንም አይነት መከራ የለበትም። ትጥቅ የሚያስፈታውም የለም። ፋኖ ባለውለታ ነው። ፋኖ ብዙ ስራ ሰርቷል። ስለዚህ መንግስት ከፋኖ ጋር ጸብ የለውም። ይሄን clear ላድርግላችሁ። መንግስት ፋኖ ላይ ምንም አይነት ነገር የለውም። ግን እንደ ድገላ ድመት በየቦታው መሳሪያ ወጥረው ከኛ በላይ ሰው የለም፣ እኛ መንግስት ነን የሚሉ አሉ። እነሱ ግን አያገባንም ስለነሱ። ፋኖን ስለ ፋኖ የምትጨነቁ ጎንደር፣ ሸዋ፣ ወሎ፣ ጎጃም ፋኖች አሉ። እነሱ በክብር ተሸልመው በክብር ተደራጁ፣ ታጠቁ፣ ሰልጥኑ ብለዋል። ይሄንን ማንም ማንም መጥቶ እንዲህ ነው እንዲህ ነው ሊለው አይችልም። ስለዚህ በየቦታው መበጥረቃችሁን አቁሙና ለአማራ የሚጠቅም ነገር ለመስራት ሞክሩ። ለአማራ የሚጠቅም ነገር፣ ለአማራ ሕዝብ የሚጠቅመው ላይ ስሩ። እነዚህ ከኛ በላይ ሰው የለም እያሉ በየሜዳ አንድ ትግል ላይ ያልነበሩ በየሜዳ አሸሸ ገዳሙ የሚሰራላቸው ሰዎች ሰከን እንዲሉ ንገሯቸው። ይልቁን የባሰ ነገር ውስጥ አትግቡ። ማድረግ ያለባችሁ ነገር ቢኖር መክራችሁ ዘክራችሁ እባካችሁ ፋኖ ይሄ አይደለም፣ ፋኖ እንዲህ እንዲህ ነው ብላችሁ መክራችሁ ዝቅ ብለው ከፋኖ ጋር ተነጋግረው ፋኖ የሚሆነውን መሆን ነው። ከዛ ውጪ ግን ሌላ interest ያላችሁ ሰዎች ተረጋጉ። እኔ መኮንን ነኝ፣ መኮንን ከበደ፣ ለእውነት ህይወቴን የምሰጥ፣ ለእውነት የምታገል፣ የኔን አማራነት ማንም አይሰጠኝም፣ ማንም አይነጥቀኝም። ፈለጋችሁት መዘላበድ፣ መኮንን ግን የዓላማ ሰው ነው። ንቅንቅ አልልም፣ ንቅንቅ አልልም። እመኑኝ። እኔ ደግሞ ቆዳዬ ወፍራም ነው። ደግሜ ነው የምነግራችሁ። እኔ ቆዳዬ ወፍራም ነው። በባዶ ማንንም አላጀግንም። ጀግና ከሆነ ወርዶ ከጀግኖች መዋል ነው። ይሄ ነው እውነታው። ሺ ልታወሩ ትችላላችሁ። ሺ ላስተናግድ እችላለሁ። እመኑኝ። ወያኔ ዘምቶብኛል፣ ኦነግ ዘምቷል። አሁን ደግሞ የውሸት ጀግኖች ይዘምታሉ። ጀግና ጀግና ነው፣ ምንም አታመጡ። ጀግንነት ዝም ብሎ በውሸት በዜና የሚጀግን ሳይሆን ጀግና በስነ ስርዓት የሚወጣ ነው። አሁንም የምነግራችሁ ለአማራ ሕዝብ ለመጥቀም ከፈለጋችሁ አንገት ደፋ አርጋችሁ ህዝባችሁን ማደራጀት፣ ህዝባችሁ አንድ ሆኖ እንዲወጣ ማድረግ። የማይሆንን ሰው ምንም ያልሰራን አምጥተህ ሰማይ ላይ መልቀቅ ከሰማይ የሚቀልበው ከታች ያጣል። ስለዚህ ከዚህ በፊትም ተናግሬያለሁ፣ ተዉ ብያለሁ። ተዉ፣ የሞቱ ሰዎች አሉ በዚህ ጉዳይ ይከፋቸዋል። የውሸት ዜና አትስሩ ብያለሁ። ተዉ፣ ለአማራ አይጠቅምም ብያለሁ። ከነሱ ሐሳብ ወጣ ስትል አንተ ኦሮሞ ነህ፣ አንተ ብልጽግና ነህ፣ አንተ ሌላ ነገር ነህ። አየህ፣ ግንስ ለነሱ ማጨብጨብ ስትፈልግ አንተ ጀግና ነህ፣ አንተ ወደ ላይ ነህ። የእናንተ ሹመት ጀግንነት እንጨቆሮ ርግባ። ለዓላማዬ ለአማራ ህዝብ ነው የምታገለው። አንድና አንድ፣ ሌላ ነገር የለኝም። ከዛ ውጪ ምንም ነገር የለኝም። እና እስቲ አንዳንድ ከብቶችን ከዚህ ውስጥ ላውጣ። እኔ ለከብት ቦታ የለኝም። እመኑኝ፣ እመኑኝ። እኔ መኮንን ነኝ፣ ወንድ ነኝ። እዚህ ላይ ገብተህ በባዶ የምትዘባርቅ እኔ በደንብ ነው ልክህን የምነግርህ። Okay፣ እሺ ልዘሉ ትችላላችሁ። Okay፣ block ማድረግ በጣም ደስ ይለኛል። ምክንያቱም ለምን እንደሆነ ታውቃላችሁ? Block ሳደርጋቸው በሌላ ይመጣሉ። በሌላ ፌስቡክ ስለሚመጡ block ስለማደርጋቸው ከዛ በኋላ ጸጥ ብሎ ይሰማታል። እኔ አለበለዚያ ደግሜ block አደርጋለሁ። እና እውነትን ይዘን መሄድ አለብን። መንግስት ፋኖ ላይ ዘምቷል አልዘመተም? ፋኖ ስም አለው፣ ፋኖ ይባላል። የአማራ ፋኖ ይባላል። ሌላ ነገር ካለ ገና ነው፣ ገና block አደርጋለሁ። በጣም ደስ ይለኛል block ማድረግ። Block ማድረግ በጣም ደስ ይለኛል። ጻፉ፣ ሳያችሁ block አደርጋችኋለሁ። Okay። እና ወገኖች እነግራችኋለሁ፣ አሁንም እውነትን ይዛችሁ ታገሉ። እውነትን የያዘ ሁሌ ያሸንፋል። እውነትን ከያዝን ብቻ ነው የምናሸንፈው። አማራ እንዲያሸንፍ ከፈለጋችሁ የእውነት ሰው ሁኑ። ጀግና ሞልቶታል አማራ። ለምንድን ነው ዝም ብላችሁ በባዶ ሰው ማጀገን የምትፈልጉት? ሚሊዮን አሉ እኮ ጀግኖች። ሚሊዮን ስንት ታሪክ የሰሩ፣ በፋኖነት ስንት ጥርሳቸውን የነቀሉ አሉ፣ በጣም ብዙ። ስለዚህ እነሱን አንሱ። በባዶ ሰው ለማንሳት አትሯሯጡ።
አሁንም እነግራችኋለሁ፣ መንግስት የሰጠውን አመለካከት ለመዘበራረቅና ፋኖን መጠቀሚያ ለማድረግ ፋኖን ትጥቅ ሊያስፈታ ነው እያላችሁ የምታጨበጭቡ፣ ፋኖን ትጥቅ ሊያስፈታ አይደለም። ይሄን በግልጽ እነግራችኋለሁ። መንግስት ፋኖን እረዳችኋለን፣ ከጎናችሁ ነን፣ ታጠቁ፣ ተደራጁ፣ አንድ ሆናችሁ ኑልኝ ነው ያለው። አከተመ። ሌላ ነገር የለውም። ተግባባን አይደለ? እና ከዛ ውጪ ያለው ላይ እኛ አያገባንም፣ አያገባንም። ተግባባን አይደለ ወገኖች? ስለዚህ ዛሬም live የገባሁት ከኔ ቃል ስለሚፈለግ ነው። ዝም ያልኩት አማራ ላለመጉዳት ነው። ምክንያቱም አንዳንድ የዋህ አማራ ልጆች አሉ የተሸወዱ፣ በተሰራው ዜና እነሱን አጀግነው በቃ አዳኝ አገኘን ብለው በየዋህነት የተከተሉ ስላሉ እነሱን ላለመጉዳት ስል ዝም ብያለሁ። እመኑኝ፣ መኮንን ከትግል አይወጣም። መኮንን ከትግል ይወጣል ብላችሁ ካሰባችሁ እኔን አታውቁኝም ማለት ነው። እኔን አታውቁኝም ማለት ነው። ከእናንተ በላይ ስድብ አስተናግጃለሁ። ከእናንተ በላይ ዘመቻ አስተናግጃለሁ። የእናንተ ለእኔ እንደ ጥፍር ቆሻሻ ነው። እመኑኝ። ግን እውነትን ይዤ ለእውነት ሁሌ እሞታለሁ። ለእውነት ሁሌ እሞታለሁ። እውነት ነው የምናገረው፣ እውነት ነው የምዘምትለት። ያ ነው። ከዛ ውጪ ምንም ነገር አይመጣም። ስለዚህ አሁንም ደግሜ ደጋግሜ እነግራችኋለሁ። ከዚህ በፊት ስነግራችሁ አልሰማ ብላችኋል፣ አልሰማ ብላችኋል። ከዚህ በፊት ደጋግሜ ተናግሬያለሁ። ተዉ ብያለሁ። ይሄ ነገር ልክ አይመጣም። ይሄ ነገር ወደ መጥፎ እየሄደ ነው። በሰው ላይ የማይሆን ዜና አትስሩ። የሰራችሁትን ተናገሩ። በሰራችሁት ጀግኑ። ሰው በሰራው አትጀግኑ። በሰው በሰራው ያዙ ልቀቁኝ አትበሉ ብዬ በምናገር ሰዓት ከፋፋይ ምናምን ምናምን፣ ግን እነግራችኋለሁ። የሚከፋፍለው ራሱ ከፋፋይ የሚለው ሰው ነው ራሱ። እነግራችኋለሁ። እኔ መኮንን ከበደ ነኝ። ምንም አትቀይሩኝም፣ አትቀይሩኝም። ግን ከአማራ ጥቅም አንጻር ነው የምራመደው። ከኢትዮጵያ ጥቅም አንጻር ነው የምራመደው። ዓላማ ይዤ የሚሄድ ሰው ነኝ። ለዓላማ የምሞት ሰው ነኝ። እኔ የምነግራችሁ አሁንም የምነግራችሁ ነገር መኮንን ገደል ገብቶ መታገል ካለበት እነዚህን ሰዎች ለመታገል ገደልም እገባለሁ። እኔን ችለው ማሸነፍ መብታቸው ነው። ይሄ እውነት ነው፣ እመኑ። ከዛ ውጪ ምንም ነገር የለም። አሁንም በፕሮፓጋንዳ አትጀግኑ። በፕሮፓጋንዳ መኮንን አይሰበርም። በፕሮፓጋንዳ ምንም አይፈጠርም። ይሄ እንደሚመጣ ቀድሜ ነግሬያችኋለሁ። Block እያደረግኩ ነው። አይዟችሁ፣ block አድርጋቸው የምትሉ ይኸውላችሁ፣ በትክክል ይሄ እንደሚመጣ ነግሬያችኋለሁ፣ ነግሬያችኋለሁ። ፋኖን እያስቀየሙ ነው ተናግሬያለሁ። ዛሬ ፋኖ ከጎናቸው እንዳይቆም ቀድመው በፋኖ ስም ውሸት ሰርተዋል። ስለዚህ እነዚህ ሰዎች የራሳቸው መንገድ አላቸው። ለደንታቸው እኛ አያገባንም፣ እነሱ ላይ አንዘምትም። ግን clear ለማድረግ የመጣሁበት አንድ ነገር፣ አንድና አንድ ነገር፣ መንግስት ፋኖን አይነካም፣ መንግስት ፋኖ ላይ አይዘምትም፣ መንግስት ፋኖን በርታልኝ፣ አይዞ ከጎን ነኝ፣ አንተም ከጎኔ ቁም ነው ያለው። አከተመ። ከዚህ ውጭ የተነጋገሩት ነገር የለም። ከዚህ ውጭ የተነጋገሩት ነገር የለም። ስለዚህ እናያለን ደግሞ በሂደት እያንዳንዳችሁ መኮንን ምን አለ በሉኝ። ፋኖ አንድ ሆኖ ይወጣል። ፋኖ ጠንክሮ አማራንም ኢትዮጵያንም ያድናል። ይሄ ትክክል ነው። ከቻላችሁ ኑና ከፋኖ ጎን ቆማችሁ ስሩ። እውነቴን ነው የምነግራችሁ። ከዛ ውጪ ይሄ አሉባልታ አልባሌ ወሬ አይጠቅምም እና አደራችሁን confuse እንዳትሆኑ። ምንም ነገር ፋኖ ላይ የተቀሰረ ጣት የለም። ሲቀሰር ፋኖ መልስ ይሰጥበታል። ፋኖ ማን እንደሆነ ሁላችሁም ታውቃላችሁ እኮ። እንዲሁ በግድ ለምን ከኛ ጎጥ የወጡት አይሆኑም የፋኖ መሪ ብላችሁ ከማበድ ውጪ በፋኖነት ከጥንት ጀምሮ ሲታገሉ የነበሩ፣ ወያኔ ሲታገሉ የነበሩ በፋኖነት አሉ። አሁንም ስንት ወር ሙሉ በፋኖነት ምሽግ ያድሩ የነበሩ አሉ። ከመከላከያው ጎን ሆነው ህይወታቸውን ሲሰዉ፣ ሲቆስሉ፣ ሲደሙ የነበሩ ፋኖች አሉ። ሌላው አልሰራም እያልኩ አይደለም።
ግን እንለይ፣ ፋኖንና ሌላውን እንለይ። አሁንም ሌላው ተከራክሮ ሌላውን ማዳን መብቱን፣ ግን ፋኖ ላይ ነው፣ ፋኖ ትጥቅ ሊፈታ ነው የሚለው ነገር ግን መቆም አለበት። አይደለም፣ ፋኖ ላይ ትጥቅ ሊያስፈታ የተነሳ መንግስት የለም። ሲነሳ ያኔ እናያለን፣ ያኔ እንታገለዋለን። በአሁን ሰዓት ግን እየተባለ ያለው፣ እየተደረገ ያለው በትክክል እኔ ምድር ላይ እያለሁ ያየሁት ነው። በትክክል ላይ ያየሁት፣ እውነቴን ነው የምነግራችሁ። በትክክል መሬት ላይ አይቼ ይሄ ነገር ልክ አይደለም ብዬ በመጣውና ባወራው ሰዓት ሌላ ነገር ስትሉ ነበር። እውነቴን ነው። እና በደንብ understand እንድታደርጉ የምፈልገው አንድ ነገር ብቻ ነው። አሁንም የፋኖ ደጋፊ ከሆናችሁ ፋኖ አሁንም ፋኖ ነው። ፋኖን ማንም ሰው አይደለም ይሄ መንግስት፣ ወያኔም ሞክሯል፣ ማንም ሞክሯል። ፋኖን ትጥቅ ማስፈታት አቅምም ያለው የለም። ምክንያቱም ፋኖ መላው አብዛኛው ኢትዮጵያ አማራው በፋኖነት ይታወቃል። ዛሬ መሳሪያውን ቢወስድበት ነገ ይገዛል፣ ችግር የለበትም። ግን ፋኖ ላይ ምንም አይነት ዘመቻ የለም። በደንብ እንድታውቁ፣ በደንብ ይወቁት። የነሱ የውሸት ዲስኩሮች አሉ። በሌለበት ዜና ተሰርቶለት የዋሆችን ሸውዷል። የዋሆችን ሸውደዋል። ፌስቡክ ላይ ነው ያለው፣ ምድር ላይ የለም። እመኑኝ፣ ምድር ላይ ምን እየተሰራ እንደሆነ፣ ማን ምን እንደሆነ በደንብ እናውቃለን። ስለዚህ በዛ በርቱልኝ እባካችሁ። አሁንም አጠር ያለች ቪዲዮ ለመስራት ነው የገባሁት። በፋኖ ላይ የተቀሰረ ጣት የለም። ፋኖ እንዲህ ነው፣ ፋኖ ትጥቅ ላይወርድ ነው እያሉ ሌላውን የፋኖ ደጋፊ ከጎናቸው አሰልፈው የሚፈልጉትን ሰው ለማዳን የሚሄዱበት መንገድ ልክ እንዳልሆነ ለመናገር ስለፈለኩ ነው። ስለዚህ በፋኖ ላይ ማንም ጣት አልቀሰረም። በፋኖ ላይ ምንም የተፈጠረ ነገር የለም። ስለዚህ ወገኖቼ እኔ እወዳችኋለሁ። ምትጠሉኝ ተቃጠሉ፣ ምንም አታመጡ። እኔ አንድ ነፍስና አንድ ህይወት ነው ያለኝ፣ አንድ ሰው ነኝ። ግን ለጠላቴ ሺ ልሆን እችላለሁ። እመኑኝ። መኮንን እንዲህ ነው፣ እንደዛ ነው፣ እንደዛ ነው፣ የፈለጋችሁትን ማለት ትችላላችሁ። እናንተን እውነት ይዞ የሚመጣባችሁ ብልጽግና ነው፣ ኦሮሞ ነው፣ ጂኒ ነው፣ የፈለጋችሁትን ስም መስጠት ትችላላችሁ። ግን የሚያሳዝነው ምን እንደሆነ ታውቃላችሁ? አንዳችሁም የኔን ሩብ አልሰራችሁም ለአማራ ሕዝብ። እውነቴን ነው የምነግራችሁ። አንዳችሁም ማንም የምትሉት አሁን ጀግና ብለህ የምትለው ሁሉ ለአማራ ሲሰራ እናውቀው፣ ለአማራ ሲሰራ እናውቀው። እስኪ ንገሩኝ እስቲ እንዴት ነው የምታስቡት? አንድ ነገር ስሙ። አሁን ስንት ዙር ነው የተሰለጠነው? የሚመረቁት ቲሸርት እየለበሱ የሚመረቁት የት ነው የሚሄዱት? ለምንድን ነው የማይሄዱት? ለምንድን ነው የማይታገሉት? ይሄንን እውነት ነው፣ እውነት ነው የምነግራችሁ። እውነትን መዋጥ አትፈልጉ። በየደቂቃው ይመረቃል፣ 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 ይመረቃል። የት ነው? ወዴት ነው? ወዴት ለመሄድ ነው የሚመረቀው? ንገሩኝ። ወዴት ለመሄድ ነው? ለምን አይሄድም? ለምን? ይሄው አማራ እኮ እየተገደለ ነው። አማራ እየተሰደደ ነው። አማራ ብዙ ነገር ውስጥ እየሆነ ነው። ከተመረቀ አንድ ሰው ሲመረቅ ወደ ስራ ነው የሚገባው። በቃ ወደ ስራ ገብተው ለምን አያሳዩንም? ንገሩኝ። እንግዲህ አንድ ነገር ሰሩ የምትሉት መቼም ታገሉ አትሉኝም። መቼም ለአማራ ይሄን ሰርተዋል ብላችሁ አታወሩም። ለአማራ ይሄን ሰሩ ብላችሁ አታወሩም። የምታወሩት ነገር አንድ ነገር ነች። አሰለጠኑ፣ አሰለጠኑ። Okay፣ ካሰለጠኑ የሰለጠኑት ለምን ወደ ስራቸው አይሄዱም? ለምን አይታገሉም? ንገሩኝ። ይሄንን መልሱልኝ ለኔ። እውነት እኮ ይሄ ነው። አንድ ሰው ሰልጥኖ ከተመረቀ ወደ ስራ ነው የሚገባበት፣ ወደ ተመረቀበት ስራ አይደለም ነው። ይሄ ምንድን ነው? ይሄ calculation አይገባችሁም? በጣም ቀላል simple ኡ። ያ ሁሉ ዙር የተመረቀ ለምንድን ነው ሄዶ ራያ ጋር የማይታገለው? ለምንድን ነው ሄዶ አደርቃይ ላይ የማይታገለው? አለማጣ ላይ የማይታገለው? ጃናሞራ ላይ የማይታገለው? ንገሩኝ ይሄንን። አንድ የተሳሳተ ነገር አለ። ምንድን ነው የተሳሳተ? በደንብ እንድታውቁት ነው። በደንብ እንድታውቁት ነው። ስለዚህ ፋኖ ፋኖ ነው። እመኑኝ። ፋኖ ላይ ማንም ጣት አልቀሰረም። ወዴትም ወደዛ ወደዛ መዞር የለም። እኔ የምመክረው አንድ ነገር አለ።
የኢትዮጵያ ልጆች፣ የአማራ ልጆች፣ እባካችሁ የአማራ ወጣቶች እውቀት አይናቅም። አማራን ማዳን ከፈለክ ገብተህ መካናይዝ ሰልጥን፣ ገብተህ ውትድርና ሰልጥን፣ ገብተህ ልዩ ኃይል ሰልጥን። እውቀት አይጠላም። እኔ የምመክራችሁ ይህንን ነው። ባለፈውም ተናግሬያለሁ። ዝም ብለህ የውሸት ካታ አስጠንቶ ሃሃ ብትል መካናይዝ ነው የሚመጣልህ። የኔ ጌታ፣ ክላሽ አይደለም የሚመጣልህ። ወያኔ በክላሽ ከፋኖ ጋር አትዋጋም። ወያኔ በክላሽ ከማንም ጋር አትዋጋም። በመካናይዝ ነው። ስለዚህ እውቀት ውሰድ፣ ጥላው መንግስትን፣ የፈለግከውን ሁን፣ ግን ገብተህ እውቀት ውሰድ። አማራ ከሆንክ፣ የአማራን ህዝብ ማዳን ከፈለክ፣ ወንድምህን ማዳን ከፈለክ ገብተህ ሰልጥን፣ በትክክል ስልጠና ውሰድ። ይሄ በየሰፈሩ ሃሃ የሚባለው ነገር እባካችሁ፣ እኔ ስንት ዓመት አስተምሬዋለሁ። ያ sense አይሰጥም። ውትድርና ራሱን የቻለ ሳይንስ ነው። ወታደር ሆነህ አማራን ለማዳን ተጽዕኖ መፍጠር ከፈለክ መከላከያ ውስጥ መግባት አለብህ። ሌላው ልዩ ኃይል ውስጥ መግባት አለብህ። መከላከያው ካልተመቸ ልዩ ኃይል ውስጥ ግባ። ሰልጥንና ከፈለክ እንደፈለክ፣ እኔ አያገባኝም። ግን አንድ ነገር የምነግራችሁ ይሄ በተራ በሰፈር ቦክስ ስልጠና ወያኔ ማቆም አይቻልም። ወያኔ ማቆም አይቻልም። ስለዚህ ግቡ፣ ሰልጥኑ። አማራን ታድናላችሁ፣ ኢትዮጵያን ታድናላችሁ። ይሄ ነው ትክክለኛው ነገር። ይሄ ነው ትክክለኛው ነገር። ይሄንን አምነን ተቀብለን ገብተን መሰልጠን። እኔ እውቀቱ ባይኖረኝ ገብቼ ሰለጥን ነበር። ምክንያቱም አንድ ቀን አንድ ቀን እህቴን ወንድሜን ላድንበት እችላለሁ። ለእውቀት ወደ ኋላ አይባልም። ግባ ተብላል፣ ገብተህ አንገትህን ደፍተህ ሰልጥን። ተጽዕኖ መፍጠር ትችላለህ። ስትሰለጥን፣ ስትታጠቅ ተጽዕኖ መፍጠር ትችላለህ። እስቲ አስቡት፣ አሁን እንደ ብዛታችን ያን ያህል ሰራዊት የለንም መከላከያ ውስጥ። አሁን ብዙዎቹ ምን ይላሉ? ኦ መከላከያው ይሸሻል፣ ጅኒው ይሸሻል። እስቲ አስበው፣ የአማራ ወጣት መከላከያው ሳይኖር እንዴት አድርጎ ነው መከላከያው ለአማራ የሚሞተው? ይህንን ማመን አለባችሁ። ገብታችሁ መሰልጠን፣ መካናይዝ ማወቅ፣ ወያኔን መመከት የምትችልበት የራስን ስልጠና መውሰድ ግድ ይልሃል። ይሄ መጠቀም አለብህ እባክህ። ይሄን መጠቀም አለብህ። ይሄ የሚጠቅም ነገር ነው። ስለዚህ አሁንም የምመክራችሁ በየሰፈሩ ቦክስ መሰልጠን አቁመህ ውትድርና ሰልጥን። መከላከያ ውስጥ ግባ፣ ልዩ ኃይል ውስጥ ግባ። አሁን ልዩ ኃይል ማስታወቂያ ለጥፏል። ግባ፣ ሰልጥን እዛ ውስጥ። እስካሁንም በየቦታ ቦክስ የሰለጠናችሁ እዛ ግቡ፣ የበለጠ ጎበዝ ትሆናላችሁ። እውነቴን ነው፣ ይጠቅማችኋል። አንድ ቀን አማራን ታድኑበታላችሁ። አንድ ቀን ኢትዮጵያን ታድኑበታላችሁ። አንድ ቀን ህይወታችሁን ታድናላችሁ። ምክንያቱም ላብ ደምን ያድናል ነው የሚባለው። ስለዚህ ወገኖቼ ጠንክሩና ገብታችሁ ተማሩ፣ ሰልጥኑ፣ እወቁ። አማራን ለማዳን ኢትዮጵያን ለማዳን ቆርጠህ ተነሳ። ይሄ ነው የሚያስፈልገው። በየቦታው ይሄ ያዙ ልቀቁኝ ከማንም ማምለጥ አንችልም። እመነኝ፣ አማራ ብዙ ነው ጠላቱ። አማራ ብዙ ጠላት አለው። በጠላቱ ልክ መደራጀት አለበት። በጠላቱ ልክ መዘጋጀት አለበት። ይሄ ደግሞ የሚሆነው ባገኘው ቀዳዳ እየገባ ስትሰለጥን፣ ባገኘው ቦታ ገብተህ ስትሰለጥን። እውነቴን ነው የምነግርህ። ስለዚህ እባካችሁ ነው የምለው፣ በቻላችሁት መጠን እንድትጠነክሩ፣ ገብታችሁ እንድትሰለጥኑ ያን ነው የምመክራችሁ። ምንም አይመጣም ከዛ ውጭ። እና አሁንም ደግሜ ደጋግሜ ነው የምናገረው፣ መንግስት ፋኖ ላይ ጣት አልቀሰረም። ተሰብስበዋል፣ ተናግረዋል። ከመንግስት ጎን ሆነው እንደሚታገሉ ተማምነዋል። እነሱም ሁሉ ነገር እንደሚያዘጋጁላቸው ተነጋግረዋል። ያ ያለቀ ጉዳይ ነው። ግን በየቦታው ክላሽ ይዞ የሚደነፋው ስለሱ እኛ አያገባንም፣ ፋኖ ነው ብለን አንቀበልም። ምክንያቱም ፋኖ እንደዛ አይደለም። ፋኖ እንደዛ አይደለም። ፋኖነት ለየት ይላል። እውነቴን ነው የምነግራችሁ። ስለዚህ ወገኖቼ እንድትበረቱልኝ ነው የምፈልገው። በርቱ። አሁንም ነገም እዚህ ጋር አሸሼ ከዳሙ ከማለትና ሰውን ከማስበላት አሁንም ናናና ብላችሁ ኮርከም አድርጋችሁ የሰራው ስህተት አለ፣ ይቅርታ ጠይቅ፣ የሰራው ነገር አለ፣ ይሄ ልክ አይደለም፣ ይሄን አስተካክለህ ከፋኖ ተስማማ፣ ከፋኖ ተስማማ፣ ከመንግስትም ተስማማ፣ ጊዜው አይደለም ብላችሁ መክራችሁ ዝቅ ብሎ እንዲሰራ ምከሩት። ፉከራና ቀረርቶ የትም አያደርስም።
ሰርቶ መታየት ነው፣ ሰርቶ መገኘት ነው። ይሄንን ካልሆነ ዋጋ የለውም። እመኑ። ስለዚህ አሁንም ደግሜ ደጋግሜ ነው የምነግራችሁ፣ ወጣት ወደ መከላከያ ግባ፣ ተማር። እኔ block ማድረግ በጣም ደስ ይለኛል። በጣም የሚገርማችሁ ይሄ ነው። ጻፉልኝ እስቲ ባካችሁ፣ ምጠሉኝ ጻፉ፣ እኔ block እንዳደርግ። ለምን ትንሽ ጊዜ ጠፍታችሁ ነበረ። Okay። እና እኔ ኦሮሞቹ ምናምን block አላደርግም። ኦሮሞዎቹ፣ ወያኔዎቹ እነሱ already ጠላቶቼ ናቸው። እነሱ እያዩ ማልቀስ ይችላሉ። ግን የአማራ ሾኮች አሉ። በጎጥ በትንሽ ጎጥ ውስጥ ገብተው የጎጣቸውን ሰው ለማጀገን የሚዘሉ፣ እነሱን ግን እፈልጋቸዋለሁ። እነሱን block ማድረግ ደስ ይለኛል። ሌሎቹ እያዩኝ የሚቃጠሉ ናቸው፣ ይቃጠሉ። Already ጠላቶቼ ናቸው። እኔ ምንም አይመስሉኝም። ግን በአማራ ስም የሚነግድ አንዳንድ እሾክ አለ። አማራ መስሎ አማራን ዝቅ የሚያደርግ፣ አማራን የሚገል፣ አማራን የሚያስገድል፣ ቢዝነስ መስራት የሚፈልግ፣ በአማራ ስም YouTube እየከፈተ የሚለቃቅም አለ። ለዛ መልስ መስጠት አለብኝ፣ block ማድረግ አለብኝ እሱ። እና አሁንም እችን ነው የምለው። ብዙም ሰዓት ለመቆየት አልፈልግም። አለሁ ለማለት ያህል ነው። ለህዝቤም ደግሞ መልእክት የማስተላልፈው ፋኖ አሁንም ፋኖ ነው፣ ወደፊትም ፋኖ ነው። ማንም አይነካው፣ ማንም አይነካውም። ልንካም ቢል አቅም የለውም የሚነካ። ስለዚህ ግልጽ አድርጋችሁ ትግላችሁን ራሳችሁ ስም እየጠራችሁ ፋኖ አትበሉ። ፋኖ ሊያስፈቱ ነው ምናምን አትበሉ። እዛው እዛው ጣጣችሁን ችላችሁ እንትናን ሊያስፈቱ ነው እያላችሁ ተናገሩ። እዛው ተውጡ፣ ይዋጣላችሁ። የውሸት ቀዳዳ፣ ጀግና በቆመበት የማይቆም ቀዳዳ ሁሉ ምንም አያመጣም። እመነኝ፣ እመነኝ ነው የምልህ። እኔ ከዚህ እጅ የረገጥኩትን መሬት አልረገጥም። ይሄን ነው የምነግርህ። አልረገጠም። አሁንም ደግሜ ደጋግሜ እነግርሃለሁ። ይሄ ነው እውነቱ እና ወዳችኋለሁ። ደህና ሁኑ። Bye።